ጻፉ። አሁን ጀመርን። መጀመሪያ በአዲስ ኪዳን ውስጥ 21 ደብዳቤዎችና መልእክቶች አሉ አልኳችሁ። ከዛ ጀምረናል፣ መተናል። የሮም ከተማን define አድርገናል። ከመቼ ጀምሮ እንደነበረች አይተናል። ሮም የሚለው ስም ሮሙለስ ከሚባል ሰው እንደመጣ፣ አንዳንዶች ደግሞ በግሪክ ቋንቋ ሮሜ ከሚለው የጥንካሬና የብርታት ምሳሌ ነው ብለው ከሚሉት እንደመጣ አይተናል። ከዛም ደግሞ ወደዚህ አልፈን መተን ሐዋርያ ጳውሎስ ሄዶ እንደማያውቅ ነግሬያችኋለሁ። ክርስትና በሮሜ ወይም ክርስትና በሮም፣ ክርስትና በሮም ውስጥ መቼ መሰበክ እንደተጀመረም ሆነ የሮም ቤተክርስቲያን መቼ እንደተመሰረተች በውል የሚታወቅ ነገር የለም። የምትጽፉ በውል የሚታወቅ ነገር የለም። ክርስትና በሮም ከተማ ውስጥ መቼ መሰበክ እንደተጀመረና መቼ ቤተክርስቲያን እንደተመሰረተ። አንዳንድ ሰዎች ጴጥሮስ ነው የመሰረታት ይላሉ፣ ግን ምንም መጽሐፍ ቅዱሳዊ ማስረጃም ሆነ ታሪካዊ ማስረጃ አልተገኘለትም። በንግድና በተለያየ ምክንያት ወደ ሮም የሄዱ አይሁዳውያን ይሁዳ ከሚገኙ ዘመዶቻቸው ጋር የጠበቀ ግንኙነት ነበራቸው። በተለይ በተለይ ደግሞ መንፈሳዊ ጉዞ ያደረጉ ነበረ። ወዴት? ወደ ኢየሩሳሌም። ሮም ያሉት ለመንፈሳዊ ጉዞ ወደ ኢየሩሳሌም ሲሄዱ፣ ኢየሩሳሌም ያሉት ደግሞ ለቢዝነስ ወደ ሮም ይሄዳሉ። ሮምና ይሁዳ ጠንካራ የሆነ የንግድና የፖለቲካ ግንኙነት አላቸው። በጣም ፍሰት አለ። ምናልባትም አንዳንድ ሰዎች እንደሚሉት በሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 10 ላይ በበዓለ 50 በጴንጤቆስጤ ቀን የተፈጠረውን ነገር ማንበብ ትችላላችሁ። ለዚህ ማስረጃ አድርጋችሁ ምዕራፍ 2 ቁጥር 10 እንዴት በሮም ከተማ ክርስትና መሰበክ ጀመረ ወይም ቤተ ክርስቲያን መቼ ተመሰረተች ለሚለው በውል የታወቀ ነገር ባይኖርም አንዳንድ ጥቅሶችን ማየት ግን ስለነበረው ሁኔታና እንዴት ክርስትና ወደዛ ምድር ሊገባ እንደሚችል ማመላከቻ ስለሚሆነን እሱን እናንብብ። በእስያም በፍርግያም በጵንፍልያም በግብፅ በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። ስለዚህ ምንድን ነው ሮም ይኖሩ የነበሩ አይሁዳውያን ለመንፈሳዊ ጉዞ፣ መንፈሳዊ ጉዞ ወደ ቁልቢ ገብርኤል፣ መንፈሳዊ ጉዞ ወደ የምትፈልጉት ጉዞ፣ መንፈሳዊ ጉዞ ያረጉ ነበር። አይታያችሁ? መንፈሳዊ ጉዞ ምትል ሚኒባስ እንደዛ አድርገው ከሮም ኢየሩሳሌም ይሄዱ ነበር። እንዴት ሊገባ ቻለ ነው አሁን ጉዳዩ። ሊሆን ይችላል ነው። በውል ግን አይታወቅ። እገሌ ይዞት ገባ የሚባል ነገር የለም። ወደ ሮም ከተማ ክርስትና መቼ መሰበክ ተጀመረ ብላችሁ ብትጠይቁ እኔን የደነቀኝ እሱ አይደለም። እኔን የደነቀኝ አንድ ጉዳይ ነው። እኔን የደነቀኝ ልቤን የነካኝ አንድ ጉዳይ ነው። ኢትዮጵያዊ እንዲሆን የምፈልገው አንድ ጉዳይ አለኝ። አሁን ሐዋርያው ጳውሎስ ወደ ሮም ታስሮ ሲሄድ ለመጀመሪያ ጊዜ በሮም ይኖሩ የነበሩ ታላላቅ አይሁዶችን ሰብስቦ ስለተከሰሰበት ነገራቸው ይላል። ምን እንዳሉት ታውቃላችሁ? በአንተ ጉዳይ ከኢየሩሳሌም የመጣ ደብዳቤም የለም፣ ስምህንም በክፉ ያነሳ ሰው የለም ብሎ መለሱለት ይላል። ሐዋርያት ሥራ መጽሐፍ ምዕራፍ 28 አውጡ ቁጥር 17 ምን ይላል? ከሶስት ቀንም በኋላ ጳውሎስ አይሁድን ታላላቆች ወደ እርሱ ጠራ። በተሰበሰቡም ጊዜ እንዲህ አላቸው፣ ወንድሞች ሆይ እኔ ሕዝቡን ወይም የአባቶችን ሥርዓት የሚቃወም አንዳች ሳላደርግ ከኢየሩሳሌም እንደታሰርኩ በሮማውያን እጅ አሳልፈው ሰጡኝ አላቸው። እነርሱም እኛ ከአይሁድ ስለ አንተ ደብዳቤ አልተቀበልንም ማለት ይጻጻፉ ነበር። ሰዎቹ ኢየሩሳሌም ስላለ ጉዳይ በተለያየ ሰው እጅና በተለያየ ጊዜ የተለያየ ደብዳቤ ይመጣላቸዋል። ወንጀለኛ ቀድሞ ሲገባ ወንጀለኛውን ተከትሎ የሚመጣ ደብዳቤ አላቸው። እጁ ላይ ሰንሰለት፣ እግሩ ላይ እግር ብረት አስሮ ከሸሸሽ ከሸሸሽ እያለ ሲገባ አይሁዳዊ ከሆነ ተከትሎ የሚመጣ ወረቀት አለ።
ጳውሎስ ጠራቸውና እንደዚህ አለ፣ እኔ አንዳች ያረኩት ነገር የለም፣ አባቶችን የሚቃወም ነገር አልሰራውም አላቸው። እንደዚህ አሉት፣ እኛ ስላንተ አሉት ከአይሁድ ዘንድ ምንም የመጣልን ደብዳቤ የለም አሉት። ያ ማለት ክርስትና ወደ ሮም የገባበት ምክንያት በሮም ይኖሩ የነበሩ አይሁዶችና በኢየሩሳሌም ይኖሩ አይሁዶች በንግድና በደብዳቤ ጠንካራ የሆነ ማህበራዊ ትስስር ስለነበራቸው እነዛ ደብዳቤዎች ኢየሩሳሌም የመጣውን የመንፈስ ቅዱስ እንቅስቃሴና አዲስ ትምህርት የመግቢያ ምክንያትም ሊሆኑ ይችላሉ ብለው የመጽሐፍ ቅዱስ አስተማሪዎች ያምናሉ ብዬ በመጽሐፍ ቅዱስ አስተማሪዎች ሐሳብ እነግራችኋለሁ። እኛ ሀገር አለ ሼክስፒር እያልክ አያምኑም ካላልክ፣ አረ አርስቶትል ካላልክ፣ እኛ ከአይሁድ ስላንተ ደብዳቤ አልተቀበልንም፣ ከወንድሞችም አንድስ እንኳ መጥቶ ስላንተ ክፉ ነገር አላወራልንም ወይም አልተናገረብህም አሉት። ስለዚህ በተደጋጋሚ ጊዜ ጳውሎስን በአካል የሚያውቁት፣ ሲሰብክ የሚያውቁት፣ ሲበጠብጥ የሚያውቁት፣ ከተማ ሲያናጋ የሚያውቁት ሰዎች በንግድና በተለያየ ምክንያት ሮም ይመጣሉ። በመጡ ጊዜ አንድም ቀንና ሁኔታ ላይ ስለ ጳውሎስ ክፉ ወሬ አላወሩ። ያ ማለት ምን ማለት ነው? በሁለት አግባብ ክርስትና ከኢየሩሳሌም ወደ ሮሜ ሊገባ ይችላል። በምንና በምን? አንድም ልክ በለመዱት የደብዳቤ አይነት መልእክት፣ ሁለትም ሰዎች ይዘው በወሬ ደረጃ ይዘው ሊመጡ ይችላሉ። እየሰማችሁ ነው ወይ? እየሰማችሁ ነው ወይ? ማንም ስላንተ ክፉ ነገር አልተናገረም አሉት። በጣም ደስ ያለኝ ነገር ነው by the way ነገር ማን እንደመሰረተው መቼ እንደተመሰረተ በግልጽና በእውነት ባይታወቅም አንድ እውነት ግን ይላል ጳውሎስ መልእክቱን ሲጽፍላቸው በሮሜ መጽሐፍ ምዕራፍ 16 ቁጥር 7 ላይ ለአድራኒቆስና ለዮንያስ ሰላምታ አቅርቡልኝ፣ እነርሱ ክርስቶስን በማመን እኔን ይቀድሙኛል ብሎ ይላል። ሮም ከተማ ውስጥ 16ኛው ምዕራፍ ቁጥር 7 ክርስቶስን በማመን የሚቀድሙኝ ለዮንያስ ለአድራኒቆስና ለዮንያስ ሰላምታ አቅርቡልኝ፣ ክርስቶስን በማመን እኔን ይቀድሙኛል፣ በወንጌልም ደግሞ ከኔ ጋር ታስረው ነበር ይላቸዋል። ምናልባት አንዳንድ የመጽሐፍ ቅዱስ አስተማሪዎች የሚያምኑት እነዚህ ሐዋርያ ጳውሎስን በእምነት ክርስቶስን በማመን የሚቀድሙት እነ አድራኒቆስ ይሁዳ ላይ ጌታን ከተቀበሉ በኋላና በዛ ያገለግሉ የነበሩ ሰዎች ቀድመው ወደ ሮም ከተማ ይዘውት ሊገቡ ይችላሉ ብሎ ያስባሉ። አቂላና ጵርስቅላም በሐዋርያ ጳውሎስን ያገለግሉ እንደነበረ መጽሐፉ ይናገራል። እነሱም ይዘውት ገብተዋል የሚሉ የመጽሐፍ ቅዱስ አስተማሪዎች አሉ። አሁን ሮሜን ከመማራችን በፊት ማወቅ ስላለብን ነው ማወራላችሁ። ሌላ ደግሞ ሐዋርያ ጳውሎስ በሮሜ መጽሐፍ ምዕራፍ 15 ቁጥር 20 ላይ እናንብበው። ሌላ ሰው በመሰረተው መሰረት ላይ እኔ ልገነባ አልፈልግም ይላቸዋል። ያ ማለት ምን ማለት ነው? የሮሜ ቤተክርስቲያንን ሐዋርያ ጳውሎስ አልገነባውም፣ እየገነባውም አይደለም። እኔ ጳውሎስን ደስ ይለኛል። ሌላ ሰው በመሰረተው ላይ መገንባት አልፈልግም፣ ኢየሱስን ላላመኑ ሰዎች ወንጌል መስበክ ነው ይላቸዋል። በሮሜ መጽሐፍ ምዕራፍ 15 ቁጥር 20 ላይ አንብቡት። አይደለም ይላቸው? ሌላ ሰው በመሰረተው ላይ እኔ መገንባት አልፈልግም። ሌላ ሰው ደክሞ ሲያበቃ እኔ መጥቼ ከላይ ፓስተር መሆን አልፈልግም። እኔ እንደውም የምፈልገው ለሌላ ለኢየሱስን ማዳኑን ላልሰሙ ሰዎች ወንጌል መስበክ ነው የምፈልገው ይላቸዋል። ለምንድን ነው ይሄን የምነግራችሁ? የሮሜ ቤተክርስቲያንን የመሰረታት ማን እንደሆነ በውል አይታወቅም። ክርስትናም ሆነ ቤተክርስቲያን መቼ እንደተጀመረና መቼ መሰበክ እንደተጀመረ አይታወቅም። እንድታውቁት ስለምፈልግ ነው። የሮሜ መልእክት መቼ ተጻፈ በሉና የተጻፈው በ57 እስከ 58 ዓመተ ምህረት ተጻፈ በሉና ከዛ ቀጥላችሁ የት ተጻፈ ብላችሁ ጻፉ። የት ተጻፈ ለሚለው ፊት ለፊቱ እንዲህ ብላችሁ ጻፉ። ሮሜ 16 ቁጥር 23 ተጻፈ ብላችሁ ጻፉ። የእኔና የቤተ ክርስቲያን ሁሉ አስተናጋጅ ጋዮስ ሰላምታ ያቀርብላችኋል። የት ተጻፈ ለሚለው እዛው ፊት ለፊት ሮሜ 16 23 ካላችሁ በኋላ በቆሮንቶስ ብላችሁ ጻፉ። ምክንያቱም ጋዮስ የሚገኘው አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 14 ላይ ስለሆነ ጋዮስ ሰላምታ ያቀርብላችኋል አለ። ጋዮስ የት ነው የሚኖረው ብላችሁ ስታጠኑ ጋዮስ የሚኖረው ቆሮንቶስ ከተማ ነው። እንዴት አወክ? ቆሮንቶስ 1:14 ምን ይላል? እንደዚህ ይላል እዛው ፊት ለፊቱ በስሜ እንደ ተጠመቃችሁ ማንም እንዳይል ከቀርስጶስና ከጋዮስ በቀር ከእናንተ አንዳችስ እንኳ ስላላጠመቅኩ። ስለዚህ ጋዮስ የሚገኘው ወደ ቆሮንቶስ በሚለው መልእክት ላይ ነው። ቆሮንቶስ በቆሮንቶስ ከተማ ነው። ሐዋርያ ጳውሎስ by the way የሮሜ መልእክትን የጻፈው ጋዮስ ቤት ቁጭ ብሎ ነው። መልእክቱን ደግሞ የላከው በፌቨን እጅ ነው። የሮሜ መልእክትን ከቆሮንቶስ ከግሪክ ወደ ሮም የወሰደችው ፌቨን ትባላለች ብላችሁ ጻፉ። በምን አወቅ? ያወቅኩትማ 16ኛው ምዕራፍ ቁጥር 1 እንደዚህ ይላል። በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችን ፌበን አደራ ብያችኋለሁ። እህታችንን ፌበንን አደራ ብያችኋለሁ። ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና ከእናንተም በምትፈልገው በማናቸውም ነገር እርዷት ይላል። ሁሉም የመጽሐፍ ቅዱስ አስተማሪዎች የሚስማሙት ኤፌሶንን፣ ቆላስይስን በቲኪቆስ እጅ ሐዋርያ ጳውሎስ እንደላከ ሮሜን ጽፎ ሲያበቃ ለፌቨን ሰጣት። እግዚአብሔር ይባርካት። መልእክቱን ሳታስቀር ወስዳ ለመልእክተኞቹ ሰጠች ፌቨን። ጋዮስ ይኖር የነበረው በክንክራኦስ በግሪክ በቆሮንቶስ ነው። ባህር ዳር አካባቢ ነው። እነ ጋዮስ ቤት church ነበረ። እዛ ሆኖ ጋዮስ እያስተናገደ ነው የጻፈላቸው። ታዲያ በአካል ለማያውቃቸው ላልመሰረታቸው ቤተክርስቲያን ለምንድን ነው ረዥም መልእክትና ሰፊ ትምህርት የሰጠው? ለምን? የመልእክቱ ዋና ዓላማ የመጀመሪያው ሐዋርያ ጳውሎስ የሮሜ መልእክት የጻፈበት ዋና ዓላማ በሮሜ መጽሐፍ ምዕራፍ 1 ቁጥር 11 ላይ የሚገኘው በእምነታችሁ እንድትጸኑ ይላቸዋል። በእምነታችሁ እንድትጸኑ። ሰዎቹ ሐዋርያ ጳውሎስ እነሱን ከማገልገሉ በፊት ያመኑ ናቸው። ነገር ግን እንድትጸኑ ካላቸው እምነታቸው እንዲፍገመገምና ችግር ውስጥ እንዲገባ ያደረገ አንድ ነገር በመካከላቸው ገብቶ ነበር። በጣም የደነቀኝን ነገር ልንገራችሁ። ከአረማዊነት ወደ ክርስትና የመጡ አሕዛብ የነበሩ ሰዎች አሉ። እንደገና ደግሞ ከአይሁድነት ወደ ክርስትና የመጡ አይሁድ የነበሩ ሰዎች ነበሩ። አይሁዶቹ ወደ ክርስትና መጡ፣ አረማውያን ወደ ክርስትና መጡ። ሁለቱ መካከል ላይ አንድ ችግር ተፈጠረ። ያም ችግር ምንድነው? አረማውያን አይሁዶቹ መጀመሪያ ከእግዚአብሔር ጋር ከነበራቸው fellowship አንጻር ያኔ ትላንት የነበራቸውን ከእግዚአብሔር ጋር የነበራቸውን ህብረትና ኪዳን በቤተ ክርስቲያን ውስጥ ያጣጥሉባቸው ነበር። ጳውሎስ በመካከላቸው መሰረታዊ ትምህርት ነው ዋና ያስተምረው፣ ግን በ information ደረጃ በወሬ ደረጃ የተወሰነች ነገር ሰምቷል። የሰማትም ነገር ምንድነች? አሕዛብ የነበሩት አረማውያን የነበሩት ወደ ክርስትና የመጡት አይሁዶች ወደ ክርስትና ከመምጣታቸው በፊት ከኢየሱስ መወለድ በፊት ከእግዚአብሔር ጋር የነበራቸውን ኪዳን በጣም ይኮሩበት ስለነበረ አሕዛብ የሆኑት የቀደመውን ህብረትና ኪዳን እያጣጣሉ ተከታታይ ትምህርት ጀምረዋል church ውስጥ። እነዚህኛዎቹ ደግሞ ያልተገረዙና ከምድረ በዳ የመጡ እንደሆነ በመቁጠር እግዚአብሔር ይላቸዋል፣ የአሕዛብም አምላክ ነው ይላቸዋል። የኛ ነው የእናንተ አይደለም ይሏቸዋል church ውስጥ። ሮሜ መጽሐፍ ምዕራፍ 1 ከቁጥር 14 ጀምሮ አንብቡት። የአሕዛብም አምላክ ነው ይላቸዋል። ቤተ ክርስቲያን ውስጥ የገቡ ሰዎች እግዚአብሔር የኛ ነው ብለው ወስደውታል። የኛ ነው ብለው አምነዋል። እነዛኛዎቹ አይሁዶችን የነበራቸውን ኪዳን ሲያጣጥሉ፣ እነዚህኛዎቹ ደግሞ እናንተ የትላንት ድንጋይ አምላኪዎች፣ እንጨት አምላኪዎች፣ እናንተ የትላንትና ወንዝ አምላኪዎች እያሉ ይገፏቸው ነበር። ሐዋርያ ጳውሎስ በትኩረትና በጥንቃቄ የሚጽፍላቸው አንደኛው መልእክት እግዚአብሔር ይላቸዋል፣ የአሕዛብም አምላክ ነው ይላቸዋል። አንብብላችሁ። ለግሪክ ሰዎችና ላልተማሩት ለጥበበኞችና ለማያስተውሉትም ዕዳ አለብኝ። ቸርቹ ለሁለት ተከፍሏል፣ መሃይምና ምሁር። ከዛ እንደዚህ ይላቸዋል፣ ዕዳ አለብኝ። ስለዚህም በተቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን እሰብክ ዘንድ ተዘጋጅቻለሁ ይላቸዋል። ዕዳ አለብኝ። ለማ? ለግሪክ፣ ለተማረ፣ ላልተማረ፣ ለጠቢብ፣ ለሞኝ። ቸርቹ ቡድን ይዟል። ግማሹ ሞኝ ነው፣ ግማሹ ጠቢብ ነው። ያልተማሩ አሕዛብ፣ የተማሩ አይሁዶች ሕግ ያውቃሉ፣ ቶራን ያውቃሉ። እነዚህኛዎቹ አስሩ መጽሐፍ ይዘው የሚሉት ነገር አለ። ሕጉን ይዘው ማይማን ጠቅላላ የቦጊዳ ሽፍታ ናቸው ይላሉ። እነዛ ምንም የሚኮችፉት ነገር የለም ይላሉ። ጳውሎስ የሚነግራቸው አንድ ጉዳይ ነው። የሮሜ መልእክት ለማን የተጻፈው? ለሮሜ ሰዎች። ምንድን ነው የሚላቸው? ስሙ በደንብ። እንደዚህ ይላቸዋል፣ እንደዚህ ይላቸዋል፣ ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ እናፍቃለሁ። ትጸኑ ዘንድ መጥቼ ላያችሁ እፈልጋለሁ። ለምን? መንፈሳዊ ስጦታ ላካፍላችሁ። ያለመጽናት ችግር፣ የመፍገምገም ችግር፣ የመንገዳገድ ችግር እየሰማሁባችሁ ነው። ስር የለውም ክርስትናችሁ፣ አልጠነከራችሁም። ስለዚህ ትጸኑ ዘንድ ይላቸውና የሚጽፍበትን ምክንያት ሲነግራቸው ቀጥሎ እንደዚህ ይላል፣ ላካፍላችሁ እወዳለሁ አለና እንደዚህ ይላል፣ በእናንተና በእኔ እምነት አብረን በእናንተ እንድንጽናና ካለ በኋላ እንደዚህ ይላል፣ ወንድሞቼ ሆይ ሌሎቹ አሕዛብ ደግሞ እንደሆነ በእናንተም ፍሬ ያገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደ ተከለከልኩ ታውቁ ዘንድ እወዳለሁ ካለ በኋላ እንደዚህ ይላል፣ ለግሪክ ሰዎችና ላልተማሩትም ወደ እናንተ መምጣት ፈልጋለሁ ይልና ለግሪክ ሰዎችና አርዮስፋጎስ አደባባይ ላይ ምርጥ ምርጥ ፍልስፍና ስትሰሙ ለኖራችሁ ምዕመናንና አልተማራችሁም ለተባላችሁ ላልተማሩትም ለጥበበኞችና ለማያስተውሉት። ሁለት ጉዳይ ነው የሚያወራው። ጥበበኛ አለ፣ የማያስተውል አለ። የግሪክ ሰው አለ፣ ያልተማረ። ስለዚህ ችግሩ እንደዚህ ነው። ከአሕዛብ የመጡት አይሁዶች ተምረናል stuff ስለሚጫወቱ፣ ሕጉን እናውቃለን አይነት stuff act ስለሚያደርጉ እነዛኛዎቹን ያጣጥላሉ። አረማይኮቹ ደግሞ እነሱ እንደዚህ ይላሉ፣ የቀደመው ኪዳን ያለፈው ነገር ምን ይላሉ? አይሁዶቹ እንደዚህ አላቸው፣ እግዚአብሔር አላቸው የአሕዛብም አምላክ ነው አላቸው። ጳውሎስ ለሮሜ ሰዎች ሲጽፍላቸው የአሕዛብም የራሳቸው ብቻ አድርገው church ውስጥ እንትን ጣራ ሰርተው ክልል ሰርተው ይዘውታል። እግዚአብሔር የእናንተ ብቻ አይደለም የአሕዛብ ነው አላቸው። እነዚህኛዎቹ ደግሞ እና በክርስቶስ ኢየሱስ ስለዳናችሁ የቀደመው ተሻረን? ለአብርሃም የገባው ኪዳን ቀረን? አላነበባችሁም ወይ ሮሜ መልእክት ላይ ያ የቀደመው ስርዓትና እውነት እግዚአብሔር ለአብርሃም የገባው ኪዳን ቀረን? ምክንያቱም ጳውሎስ check and balance ነው እየሰራ ያለው። የቀደመውን ሁኔታና ከእግዚአብሔር ጋር የነበራቸውን fellowship እያጣጣሉ የሚያወሩ የአረማይክና የአሕዛብ ወገን ስለነበሩ የቀደመውን የአይሁድ background ማጣጣል ክርስትና እንዳልሆነ በአንድ በኩል ያስረዳቸዋል። በዚህኛው በኩል ደግሞ እኛ ተምረናል፣ ልሂቃኖች ነን፣ ጠቢባኖች ነን እያላችሁ ደግሞ እግዚአብሔርን የእናንተ ብቻ ልታደርጉት አትችሉም። መጥቼ እንድትጸኑ ይላቸዋል። እንድትጸኑ የመንፈስ ቅዱስ ስጦታን ላካፍላችሁ እወዳለሁ ይላቸዋል። ሐዋርያ ጳውሎስ የሮሜ መጽሐፍን የጻፈበት አንደኛው ዓላማ የይሁዲዎችን እንቅስቃሴ በፍጥነት ለመግታት አንደኛ፣ ወደ እስያ ለሚያደርገው ጉዞ እርዳታ ለማግኘት ሁለተኛ። እናውጣና እናንብበው ሮሜ መጽሐፍ ምዕራፍ 3 ቁጥር 29። ወይስ እግዚአብሔር የምን የአይሁድ ብቻ አምላክ ነውን? እሺ
የአሕዛብ ደግሞ አምላክ አይደለምን?
አያችሁት? አሁን አንዱ church ውስጥ የነበረው ችግር ምንድነው? የአይሁድ አምላክ ነው የሚል ትምህርት ይዘዋል። የተገረዘን ስለ እምነት እሺ
ያልተገረዘንም በእምነት
እምነት የሚባል የደባለቃችሁ አንድ መለኮታዊ ፕሮጀክት አለ ነው እያላቸው ያለው። መገረዝና አለመገረዝ ብለህ ጥግ ይዘህ አንዱ እዛ ጥግ አንዱ እዚህ ጥግ ሆኖ ጽንፍ ይዘዋል። የተገረዘ በእምነት አላቸው፣ ያልተገረዘ በእምነት አላቸው። ይኸውላችሁ ይሄን የምናገርበት ምክንያት አለ። የሮሜ መልእክትን በቀጥታ በተባለበት እኩል ዋጋ ማግኘት ካለብን ረዥም ወራት ነው የምንሄደው። አሁን የመጀመሪያው ነገር appetite ኣችሁ እንዲከፈት የምፈልገው ሐዋርያ ጳውሎስ የጻፋቸው መልእክቶች በተወሰነ አግባብና መጠን በትክክለኛነት አካሄድ ልንረዳቸው የሚገቡ ነጥቦች አሉ። ይኸውላችሁ የሮሜ መልእክት ያለ confusion መረዳት ከፈለጋችሁ ከኋላ በሰዎቹ በቤተ ክርስቲያኑ በነዛ አማኞች ውስጥ የነበረውን ሁኔታዎች ማየት መልካም ነው። በቅንጽል አንዱን ቦጭቀህ አጠቃላይ ቴዎሎጂ ያሰራል። እኔ አሁን በክርስትና ሕይወት የማልስማማው ለዛ ነው። ሮሜ ላይ የተነገረው መልእክት አጠቃላይ ጭብጥ ሐሳቡ እስካልተቀመጠ ድረስ አንድ ጥቅስ ወስደህ ቴዎሎጂ አድርገህ ሰርተህ እንዲህ ነው ብለህ ልደመድም አትችልም። ምን ይላቸዋል? የተገረዙ አይሁዶችን በእምነት አለ፣ ያልተገረዙት በእምነት አላቸው። ሐዋርያ ጳውሎስ ሊያስተምር የፈለገው መገረዝንም አለመገረዝንም ሳይሆን እምነትን ነው። አቤት እምነትን ነው። እግዚአብሔር የእናንተ አምላክ ብቻ አይደለም አላቸው። እግዚአብሔር የአሕዛብም አምላክ ነው አላቸው። እየሰማችሁ ነው ወይ? የሚያወራላቸው ጉዳይ አለ። እዛ ሀገር ያሉት አይሁዶች ተራ አይደሉም። Strongly የተደራጁ ናቸው። እነሱ ጋር የፈነዳ ትምህርት ምድረ ዓለሙን ነው የሚያጥለቀልቀው። ስለዚህ ሰውየው በአይን አይቷቸው የማያውቃቸውን ሰዎች ረጅም ተከታታይ ትምህርትና ሰፊ መልእክት ይጽፍላቸዋል። 16 chapter ያወራላቸዋል። 16 chapter እኮ ጳውሎስ ለቆሮንቶስ ሰዎች የጻፈው 18 ወር ተቀምጦ ነው። ቆሮንቶስ ከተማ 18 ወር ተቀምጦ 16 chapter ጻፈ። አንድ ቀን በአይናቸው ሳያቸው ለሮሜ ሰዎች 16 chapter ጻፈላቸው። ለምን? ሰዎቹ ቀልድ ሰዎች አይደሉም። በክርስትና ትምህርት ላይ የሚፈጥሩት fallacy እንዲህ በቀላሉ የምትቀለብሱት አይደለም። የሮም ዜግነት ማግኘት በራሱ ልዩ መብት አለው። ትምህርት አስተምረህ ስታበቃ ትመታለህ። ስትመታ ሮማዊ ነኝ ብለህ ካልክ መብት ታገኛለህ። ከኋላ driving force አለ። እውነትን ውሸት የሚያደርግ driving force አለ። ሶስተኛው ምክንያት ወደ አይሁድ ለሚያደርገው ጉዞ እርዳታ ለማግኘት ነው ብያቸዋለሁ። ይህን ሮሜ መጽሐፍ ምዕራፍ 15 ቁጥር 24 ላይ ታገኛላችሁ። አራተኛው ምክንያት በእምነት እንዲጸኑ ነው የሮሜ መጽሐፍን የጻፈላቸው። መቼ ነው የጻፈው? የጻፈው በ57 ዓመተ ምህረት ነው። የት ሆኖ ነው የጻፈው? ቆሮንቶስ ከተማ በክንክራውስ አውራጃ ሆኖ ነው። ማን ቤት ሆኖ ነው የጻፈው? ጋዮስ ቤት ሆኖ ነው የጻፈው። የሮሜ መልእክት ዋና ጭብጥ ሐሳብ የእግዚአብሔር ጽድቅ ለሰው መገለጡንና ይህም ለመንፈሳዊ ሰው መሰረታዊ እውነት መሆኑን መናገር። የሮሜ መልእክት በዋነኛነት ትኩረት ያደረገው አሕዛብ ላይ ነው። ትንሽ አይሁዶችና ብዙ አሕዛብ ያላቸው ስለሆነ በከፍተኛ ሁኔታ ድብድብ ተነስቶ ነበር church ውስጥ። ይህንን ትምህርት ተምረን ስናበቃ ምን ይሆናል ብላችሁ ጻፉ። ይህን ትምህርት ተምረን ስናበቃ የሚሆነው ሮሜ መጽሐፍ ምዕራፍ 1 ቁጥር 11 ነው። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ይላል። የሮሜ መልእክትን ተምራችሁ ስታበቁ በክርስትና ሕይወታችሁ የምትጸኑበትን መንፈሳዊ ስጦታ ትካፈላላችሁ። በቃ already blessed ትሆናላችሁ ተምራችሁ ስታበቁ። ማመን ብቻ አይደለም የሚጠቅመው፣ መጽናት ራሱ ይጠቅማል። ማመን ብቻ አይደለም የሚጠቅመው፣ መጽናት ራሱ ይጠቅማል። መጽናት ያስፈልጋል ባመናችሁበት እውነት። እንዲሁ ስመለከተው እኔ ትጸኑ ዘንድ ካላቸው ጳውሎስ ሰዎቹ የውሃ ላይ ኩበት ሆነዋል። ወደዚህ ከመጣ ወደዚህ ይላሉ፣ ወደዚህ ከመጣ ወደዚህ ይላሉ። አሃ ምክንያቱም ቸርቹ ለሁለት ነው፣ የተማረና ያልተማረ፣ ጠቢብና ሞኝ።
ስለሆኑ የሆነ issue ሲነሳ ልክ እንደ pendulum ሲሉ ነው የሚውሉት። ብለው ሳይጨርሱ ሌላ ትምህርት ከመጣ ይላሉ። አያቸውና ጳውሎስ ሰማና ጉዳያቸው፣ እኚህ ሰዎች ሄጄ የመንፈስ ቅዱስ ስጦታን ባካፍላቸው ለምን እንዲጸኑ ነዋ። Strength ያስፈልጋቸዋል። መጥቼ ላካፍላችሁ ፈልጋ እንድትጸኑ፣ ይሄ እንደ ውሃ ላይ ኩበት ወደዚህ ወደዛ የሚወስዳችሁን ነገር ስር ሰዶ እንድትቆሙ መጥቼ ባካፍላችሁ እንደው ዝም ብዬ ሳስበው ደስ ይለኛል። አንዳንድ ከአስተማሪዎች ጋር የሚውሉ ሰዎች አስተማሪ የሆኑ ስለሚመስላቸው እንድትጸኑ፣ ተከታታይ ትምህርት እንዳትከተሉ፣ ሲቀጥል የጸጋ ስጦታና ተአምራት እንዳትከተሉ፣ destiny ያችሁን የምታዩበትን ሰው ነው መከተል ያለባችሁ። የእናንተን ቤት መስታወት ሁሌ የምታዩት፣ የእናንተን ቤት ግድግዳ ሁሌ የማታዩት መስታወቱ እናንተን ስለሚያሳያችሁ ነው። ኮንክሪቱ ብታዩት ብታዩት አያሳያችሁም። ስለዚህ ናፍቋችሁም አያውቅም። Church ውስጥ ኖረ ኖረ ከሰለቸ የሚያወራልህ ሰውዬ ኮንክሪት ነው። አንተን በፍጹም ልታይበት አልቻልክም።